السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአዩብ ቱብ ተመልካቾች፣ በያላችሁበት አላህ ይጠብቃችሁ እያልኩኝ በቃል በገባሁት መሰረት ያው ጁማ ጁማ በተለያየ ፕሮግራሞች እንገናኛለን ብያለሁ። ጁማ ዛሬ እቅዴን አድርጌ ይዤ የመጣሁት ስለ እናቶቻችንና አባቶቻችን እስቲ ልምድ ይኑረን፣ surprise የማድረግ የማስደሰት ልምድ ይኑረን በሚል ርዕስ ይሆናል። ወላሂ ሀቂቃ በእናቶቻችንና በአባቶቻችን ዙሪያ ያው አውርተንም አንጨርስም አንዘልቅምም። የእናትና የአባት ሀቅ ሀቂቃ መቼም ያው ከፍለናችሁ የማንችለው ሀቅ ነው። የፈለገ ነገር እንኳን ህይወታችን ቢሰጣችሁ ሀቃችሁ እንዶ የማያልቅ ነገር ነው ማለት ነው። በዚህ መሰረት ግን በዚህ ሰዓት ብዙ ነገር ይታያል፣ ብዙ ነገር እንሰማለን፣ ብዙ ነገር እናደርጋለን። አንድ ነገር የዘነጋነው ነገር አለ። ቤተሰቦቻችን surprise አናደርግም። ይሄ ልምዳችን አይደለም። ለምን ልምዳችን አናደርግም? ሁሌ ብር ብቻ ልንሰጣችሁ እንችላለን። ወላሂ ሐቂቃ ይሄ ብዙም ላያስደስታችሁ ይችላል። ያኔ ሁሉም ልጆቻችሁ እንደው ብር ሊሰጣችሁ ይችላሉ። አንዳንድ የጎደለ ነገር ሊሞሉላችሁ ይችላሉ። የቤት እቃ መግዛት እንችላለን። ግን surprise የሆነ በቃ ስጦታ ገዝቶ የሆነ ስጦታ አድርጎላቸው የሚወዱትን ነገር አድርገንላቸው ቤተሰቦቻችን የምናስደስተው ደስታ ልዩ ናት። እስቲ ሞክራችሁ እዩት። ፊታቸው ላይ የሚታየው ደስታ ሐቂቃ ልዩ ነው። በጣም ነው የሚያስደስተው። አርጋችሁ ከሆነ፣ አርጋችሁ የምታውቁ ካላችሁ በጣም አሪፍ ነው። ግን በዚህ ሰዓት ሱብሃነላህ ወንዱም ሚስቴን surprise ይላል፣ ምስትዮም ባሌን surprise ትላለች፣ ወይም አንዱ አንዱን ይላል እንጂ እስካሁን ድረስ ሐቂቃ አላየንም፣ አላየውም። እኔ ያኔ እናትና አባቶቻችን የሚወዱትን ምግብ ሰርተንላቸው surprise አድርገን እናውቃለን አናውቅም? ሐቂቃ የሚወዱትን ልብስ ወይ ፋሽን ሲመጣ ወይም ባልዮ ቸኩሎ ሄዶ ለሚስቱ ይገዛል፣ ወይም ምስትዮ ለባሏ ትገዛለች። ግን ለእናት አባቶቻችን ረስተናቸዋል። ሐቂቃ ወላሂ ብር ብቻ ነው የምንልክላቸው የምንችለው፣ ወይም የሆነ ነገር ልናደርግ እንችላለን፣ የቤት ዕቃ ልንቀይር እንችላለን። ግን ያ አያስደስታቸውም። እስቲ አንድ ቀን ወላሂ ለእናታችሁ አንድ ቀን እስቲ ፋሽን የወጣ ልብስ ገዝታችሁ በስጦታ መልክ አሽጋችሁት ለባለቤቶቻችሁ አሳምራችሁት እንደምትሰጡት እስቲ ሂዱና ስጧት። ፊቷ ላይ የምታዩት ደስታ ሐቂቃ ወደር የለውም። እስቲ አድርጋችሁ እዩት። እኛ ለራሳችን፣ እኛ ሴቶች፣ እኛ ለራሳችን የሆነ ልብስ ስንገዛ ለእናታችን ከኛ ጋር እስቲ match ገዝተን እናስደስታት። ያኔ ከእናታችን ጋር ስንሄድ እንደ የሚያምር ልብስ፣ ተመሳሳይ ልብስ ከእናታችን ጋር ለብሰን match አድርገን ከእሷ ጋር እንትን ብንል እንዴት ያስደስታታል። ሐቂቃ ወላሂ በጣም ያስደስታታል። ቤተሰቦቻችን ደግሞ ትልልቅ ነገር የሆነ በሺ፣ በ10,000፣ በመቶ፣ በምን ምናምን ብር ከመሰጡት በትንሽ ነገር ነው ደስታ የምትገኘው። ትንሽ ነገር አድርገንላቸው ትልቅ ነገር እናገኛለን። ሐቂቃ አባታችንም እንደዛው ሙስሊሞች ከሆንን ጁማ ጁማ ባለትዳር ከሆንን ቤታቸው በመሄድ፣ በመዘየር፣ ልብሳቸውን በማጠብ፣ በቃ ብዙ ነገር በማድረግ ቤተሰቦቻችን እናስደስት። ለአባቶቻችን ሽቶ ውስጥ ገዝተን እንስጥ፣ እንልመድ። ብር የሚይዙበት ይሄ ቦርሳቸው ውስጥ የሚያስቀምጡት እንትን እንቀይርላቸው እስቲ። ብዙ ነገር መግዛት እንችላለን። ለወንዶች ጀላቢያ ልንቀይርላቸው እንችላለን። ለአባቶቻችን ማለት ነው። ብዙ ነገር ማድረግ እንችላለን። እንደኛ ሀገር፣ እንደ ኢትዮጵያ ማለት ነው። ብዙ ነገር ማድረግ እንችላለን። ደግሞ እኛ እዚህ ውጭ ሀገር ላይ የምንገኙ ሰዎች ልምዱ አለን። ያኔ ብዙ ነገር ለምደናል። ኢትዮጵያ ውስጥ ከነበርን life ኣችን አሁን ያለንበት life ትንሽ ለየት ብለዋል። ብዙ ነገር አይተናል፣ ብዙ ነገር ሰምተናል፣ ብዙ ነገር መስማት እንችላለን። Search አድርገን ማውጣት እንችላለን። አልሐምዱሊላህ እድሜ ለጎግል ተብሏል አሁን አይደል? ብዙ ነገር ማድረግ እንችላለን። እስቲ ልምድ ይኑረን። ሁሌ ብር ብቻ አውጥተን ከምንሰጣቸው አንዳንድ ነገር ገዝተን surprise እናደርጋቸው። አሁን አላህ ጀዛቸውን ይክፈላቸው። ሂባቱ ላይ እየተደረገ የነበረው ኢድል ፍጡርና ኢድል አድሃ በጣም ያስደስታል። ወላሂ ፊታችሁ ላይ የምታየው ደስታ በጣም ደስ ይላል። ለወንድም ለአባት እንደዚህ በቃ እንደዚህ እንልመድ እስቲ። ሳያውቁት የቤት አስቤዛ አሁን ሳያውቁት ለኢድ የተደረገላቸው ሰው surprise በጣም ያስደስታል። ደስታቸው ወደር የለውም። እስቲ እንልመድ። ከዚህ በፊት አድርገነው ማናውቀው ከሆነ እንጀምር። ምንም የትም እድሜያችሁ ካለ አልሐምዱሊላህ እንጀምር። ያው እድሜያቸው ከሌሉ ደግሞ ዱንያ ላይ ዱዓ የምናደርግላቸው እዛውም ካሉ ግን ያለነው ሰዎች፣ ያለነው ልጆች ግን እስቲ እናትና አባቶቻችን ወላሂ እስቲ እንንከባከባቸው። ትልቅ ነገር አይደለም፣ ብዙ ብር በመስጠት አይደለም፣ ሁሌ ብር ብቻ በመላክ አይደለም። ትንንሽ ነገር እየገዛን የክረምቱ ጊዜ እንዶ ጃኬት ገዝተን ለአባታችን ይዘን ብንሄድ እንዴት ያስደስታል። እናታችንም እንደዛ። እስቲ አንዳንድ ፋሽን ሲመጣ ቀድሜን ለባሌ ወይም ደግሞ ቀድሜን ለሚስቴ ከምንል ወንዱም ለእናት አባቱ ሴቷም ለእናት ለአባቷ ብትቆም እንዴት ያስደስታል። ህይወታችን ስኬታማ መሆን የምንችለው ሁሉም ነገር የምታስተካከሉ ከእናትና ከአባቶቻችን ጋር አላቃ ስትስተካከል ነው። ሐቂቃ የእነሱ ዱዓ ቀላል ተጽዕኖ አይፈጥርም። ትልቅ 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 ተጽዕኖ ፈጣሪ የእናትና የአባት ዱዓ ነው። ወላሂ እድሜ አላህ ሰጥቷችሁ በዚህ ዱንያ ላይ ካሉ እናትና አባቶቻችን ልምድ እናድርግና እናስደስታቸው። በጣም ነው ደስ የሚለው። ለራሳችን እኔ ብዙ ብዙ እንትን ልንል እንችላለን። እዚህ ውጭ ዓለም ላይ እየታመምን ብዙ ነገር እየሆንን ብዙ ፈተና እያየን ብር አውጥተን እንልክላቸዋለን። ግን ያ ብር እኔ ገዝታችሁ አስባችሁት አንድ ሰው አስቦ ወላሂ የሆነ ትንሽ ነገር ሰው አስቦላችሁ ገዝቶ አምጥቶ ሂንኪ ሀዲያ ለአንቺ እንካ ሀዲያ ለአንተ ቢላችሁ ወይም ብልክ በጣም ነው የምትደሰችው። እነሱም እንደኛ ናቸው፣ ይደሰታሉ። ይሄን እናስብ። አይ እነሱ ትልቆች ናቸው፣ እናቴና አባቴ ናቸው፣ ምን surprise ያውቃሉ፣ ምን መንጠርቅስዬ ያውቃሉ፣ ሐቂቃ ያውቃሉ። ግን በቃ የኛ ሀገር እንትን ሆኖ ነው እንጂ እዚህ ሀገር አሁን አንዴ ምን እያሉ አንዴ ምን እያሉ አንዴ ምን እያሉ ቤተሰቦቻቸውን ያስደስታሉ። ወላሂ በጣም ነው ደስ የሚለኝ። እኔ በምኖርበት ቦታ በጣም ነው ደስ የሚሉኝ። እናታችሁ ያላችሁ ለአባታችሁ ያላችሁ እንትን እነሱን ለማስደሰት በቃ እነሱ ሳያውቁ ብዙ ነገር ገዛሉ። እስቲ አንዳንዴ እናቶቻችንን እንዶ ወስድናት ይዘናት እንውጣ፣ ምሳን ጋብዛት። ወላሂ ልምደኛ ጋር የለም፣ ሐቂቃ የለም። እናትና አባቱን ምሳ ይዟት ወጥቶ የሚያስደስታት የሚያዝናናት የለም። እኛ ሀገር specially የኛ ሀገር የለም። እስቲ እንልመድ። የገጠር ልጆች እንኳን ብንሆን ይሄን ድምፅን የምትሰሙ ካላችሁ ገጠር ልጆች ራሱ ሆነን እስቲ አንዳንዴ ይዘናችሁ እንውጣ፣ ወደ ከተማ ይዘናችሁ እንሂድ። በፍላጎታችሁ አንዳንድ ነገር ከኪሳችን አውጥተን እንግዛላቸው። አብረን ምሳ እንብላ፣ አብረን የተለያዩ ካፌዎች እንውሰዳቸው። ጁሙአ እንበል እንደ ፕሮግራም ይዛችሁ ጁሙአ ተነስተን አብረን መስጂድ ገብተን ከመስጂድ በኋላ ደግሞ አብረን ምሳ በልተን ሻይ ቡና ብለን እንዴት ያስደስታችኋል! ወላሂ በጣም ነው ደስ የሚሏቸው። ጭንቅላቶች ይታደሳል። ሁሌ ብቻ ለልጆቻችሁ፣ ለሰፈር፣ ለማህበራዊ ጉዳይ ለምን ለምን እየተጨናነቁ ነው የሚኖሩት እነሱ ከኛ የበለጠ ማለት ነው። እኛ ደግሞ እስቲ አንዳንድ ጊዜ ልምድ እናድርግ። ከዚህ አሁን ከዚህ ስንሄድ አንዳንድ ጊዜ ይዘናቸው እንውጣ፣ የተለያየ ስጦታችን እንግዛ። ኢትዮጵያ ውስጥ ደግሞ ያለን family ዎች እንኳን እህቶች ወንድሞች ካሉን እንደዚህ አድርጉልኝ፣ በስሜ እንደዚህ አድርገሽ አሽገሹ፣ እንደዚህ አሳምረሹ ለእናቴ ስጫት፣ surprise አድርጊያት እህቴ፣ አንቴም እንደዛ ወንዱም ቢሆን ማለት ነው። ቤተሰቦቻችንን surprise እናደርጋቸው። ሁሌ ለሚስት፣ ሁሌ ለባል፣ ሁሌ ለማን፣ ኧረ shame ነው ወላሂ በጣም shame ነው። እናትና አባቶቻችን እስቲ ልምድ እናድርግና እንንከባከባቸው፣ ስጦታ እንስጣቸው፣ እንግዛላቸው። አንዳንዴ እነሱ ብር እንኳን ብንልክላቸው እኮ ለራሳቸው አይደለም የሚያደርጉት ለቤታቸው ነው። የወጪው እንትን ይላሉ፣ ማህበራዊ ጉዳይ ላይ እንትን ይላሉ። እንኳን በጣም የሚያሳዝን ነገር ነው ወላሂ የሚታየው ነገር። ባለ አስራ ምናምን ሺ ባለ 20,000 ስልክ ይዞ እነሱ ግን ትንሽዬ ኖኪያ በጣም የምታስጠላ አሁን በዚህ ሰዓት ኖኪያ አስቡት እና እርግንዶ የምትባለዋን ኖኪያ ይዞ እንትን የሚሉት ቤተሰብ አሉ። እስቲ ደህና ስልክ እንግዛላቸው፣ surprise እናድርግ። አባታችን እናታችን ናቸው፣ ይያዙ፣ ይጠቀሙበት። አንዳንድ ነገር እናሳያቸው። አቁም ብቻ ብለን በቃ ዝቅ አድርገናችሁ ዝም አንበል። ሀቂቃ የእናትና የአባት ደስታ ላወቀ ሰው ወላሂ ከማንም ከየትኛውም እንትን ደስታ የበለጠ ያስደስታል። ደስታችን እነሱ ደስታ ብናረግ በጣም ደስ ይላል። ሁሌ ለባል፣ ሁሌ ለሚስት፣ ሁሌ ለማን፣ ሁሌ ለምን ከምንል፣ ሁሌ ደግሞ ብር ብቻ cash ብቻ አውጥተን ከምንልክ እስቲ አንዳንድ ነገር አድርገንላችሁ እንያ እዩት፣ እናንተ እዩት ብቻ። ይሄን ሞክራችሁ የማታውቁ ከሆነ ሞክሩት። እነ ልብስ ማሽ መግዛት ሊሆን ይችላል፣ ሰዓት ሊሆን ይችላል፣ ሽቶ የጅሙአው ሊሆን ይችላል። የተለያየ ነገር ገዝተን ለአባትና ለእናቶቻችን surprise እናደርጋቸው ነው የምለው። እኔ የራሴን ተሞክሮ ነው የነገርኳችሁ። የተዘናጋ ነገር ነው። ብዙ ጊዜ እናትና አባት surprise ያደረግኩ የሚል የትም ላይ አላየሁትኝም እስካሁን ድረስ ባሌ ሚስቴ ምናምን የሚል እንጂ። ለዚህ ነው እናትና አባቶቻችን እንዳንረሳ surprise በማድረግ እናስደስታቸው ሁሌም ማለት ነው። ሁሌም በትናንሽ ነገር ነው የሚደሰቱት። ወላሂ እናትና አባቶቻችን ልክ ሰው እያደገ ሲመጣ ጭንቅላቱ እንደ ሕፃን ነው የሚሆነው። በትንሽ ነገር ነው የሚደሰቱት፣ በትንሽ ነገር እና እናስደስታቸው። ውድ እህቶቼ በያላችሁበት አላህ ይጠብቃችሁ። ቤተሰቦቻችንን ረዥም እድሜ አላህ ይስጥልን፣ አላህ ይጠብቃችሁ። ባሉበት ሀገራችን ሰላም ያድርግልን። አዲስ ለሆናችሁ ዩቱብን subscribe በማድረግ አበረታቱን። ጀዛኩሙላህ። ወሰላሙ አለይኩም ወራህመቱላህ።